ሰላም ሰላም፣ ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። የዮሐና ድራማን ክፍል 19ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe ማድረግ አይከፈልበትም። እስኪ ሁላችሁም like፣ share፣ subscribe እያደረጋችሁ ወረ like subscribe like share subscribe አታደርጉም እና አርጉ እና ይቀጥላል ድራማው ማለት ነው። እንግዲህ ቤተሰቦችዬ አሁን ደግሞ ቅዱስና የልዑል ጓደኛ ጋር እያወሩ ነው። እንግዲህ ቲና በቃ አታስቢ፣ ይሄን ነገር አናንሳው እያላት ነው ለቲና ማለት ነው። ቅዱስ ለምን አናነሳውም? በየሰዓቱ እኮ ማውራት እንችላለን። ልጁ እኮ አባቴ እኮ በጣም ክፉ ሰው ነው። ይሄ ደግሞ ለመበቀል በቂ ምክንያት ነው። አባቴ በጣም መጥፎ ሰው ነው እያለች ነው ቲና ማለት ነው አለችው ማለት ነው። ቅዱስ ደግሞ ተረጋጊ፣ ቤት ሄደሽ ለምን እረፍት አታረጊም አላት። እዚህ የመጣሁት እኮ የእሱን ሴራ ለማዋረር ነው አለች። ቅዱስ ደግሞ ተረጋጊ፣ እንደዚህ አታድርጊ እያላት ነው ማለት ነው። ያው እንግዲህ ቲና ደግሞ እና አቢ ያው በድሏታል። እሱ ደግሞ አንዴ ከዮሐና ጋር አንዴ ከልዑል እህት ጋር በቃ ገንዘብ ብቻና ገንዘብ ነው የሚያባርረው ማለት ነው። እሷ ደግሞ ንጹህ ፍቅር ነበር የነበራት። አሁን ግን ያው አባቷም ጓደኛዋም ጎድተዋታል ማለት ነው። ስለዚህ አሁን ለምን እንበቀለዋለን? ይህን ደግሞ መክፈል አለበት እያለች በቀል ሳይሆን ፍትህን እንፈልጋለን። ሁሉ ነገር በህጋዊ ነገር ይሄዳል እና ደግሞ በቁጣ የምታደርጊው ነገር አንቺን መልሶ ይጎዳሻን እያላት ነው። እሷ ደግሞ ፍትህም በቀልም አንድ ነው፣ ደግሞ አንተ አብረኸኝ እስካለ ድረስ ምንም አልፈራም እያለችው ነው ማለት ነው። እሱ ደግሞ ልክ ነው፣ እሺ ግን አንቺ ተረጋጊ፣ እረፍት አድርጊ፣ ውሃ ጠጪ፣ ከዛ ወደ ስራሽ ተመለሽ እያላት ነው። ነገሮቹን እንደዚህ በፍጥነት አታድርጊ፣ ተረጋጊ፣ ውሃ ጠጪ እያላት ነው። እሷ ደግሞ ቲና ደግሞ እሺ ማርክዬ በጣም አመሰግናለሁ እያለችው ነው ማለት ነው። አሁን ትንሽ ቀለል አለኝ ማርክዬ እያለችው ነው። እዚህ እስካለን ድረስ ማንም አይነካሽም፣ ስራሽም ማንም አይወስድብሽም። እኔ እስካለው ድረስ ምንም ችግር የለብሽም። በጣም አመሰግናለሁ፣ አንተ ሁሌም መልካም ሰው ነው ብለው በደስታ ተነስታ ሄደች አለችው። ማርክም በጣም ጥሩ ሰው ነው። በነገራችን ላይ ለልዑል የሚከፍለው ዋጋ ዋጋ እንዳይመስላችሁ። ልዑል ደግሞ እውነቱን አልተረዳም ነበረ። እዛ ከዛ መናጤ ወንድሙ ጋር እንትን ብሎ ነበረ ባለማወቅ ማለት ነው። ያን ክፉ የሆነ ወንድሙ። እሺ እዚህ ጋር ደግሞ በመጨረሻ ስላገኘሁሽ ደስ ብሎኛል ብሎ ልጁን አገኘ ማለት ነው። ሰው በመሰቃየት የምትታወቅ ሰውዬ ደግሞ ዛሬ ለምን እንደፈለግከኝ ባይገባኝም አለችው። እሱ ደግሞ ለነገሩ ነገሮችን ቀድመሽ የምትረጅ እንደሆንሽ በጣም አውቃለሁ እያላት ነው ለቲና ማለት ነው አቶ ጌታቸው የሚባል ሰውዬ። እሷ ደግሞ ለምንድን ነው የፈለግከኝ አለችው። ልጅ እኮ ነሽ ለምን አልፈልግሽም? ለምንድን ነው የፈለግከኝ? አትዘባርቅ እያለችው ነው። ደግሞ እሱ አሁን ጥቅም ፈልጎ እንጂ ያው ልጁን ፈልጎ አይደለም። ልጁን ቢፈልግማ እስከዛሬ ጠይቃት ነበረና አሁን ያው ለጥቅም ያው ድርጅቱን የነሉልን ድርጅት ለመውሰድ ነው ይሄ ጌታቸው የሚባል ሰውዬ ጎንበስ ቀና የሚለው ማለት ነው። ከዛ ደግሞ ልዑል መጣ። ማናጀሩ እንኳን ደህና መጣህ ብሎ ልዑልን ቀጠረው ማለት ነው። ልጅም አይደለህ ከአሁን በኋላ አጎቴ ልትለኝ ትችላለህ እልሃለሁ። እሺ አለ። ልጄን አተዋወቃት አለ። ምን አለ? ልጄን አተዋወቃት አለው። ማለም ትተዋወቃላችሁ? ኧረ የት እንተዋወቃለን? ልዑል እባላለሁ አለ። የት ነው የምትተዋወቁት አለው። እሱ እጅሽን ዘርግቶ ሰላም ሊልሽ እንዴት አንቺ እንትን ትያለሽ?
ችግር የለውም፣ ችግር የለውም፣ የምሄድበት ቦታ አለች እኔ ልሂድ ብሎ ተነስቶ ሄደ ማለት ነው። ያቃታን በነገራችን ላይ እንደማያውቃት ሆኖ ሰላም ይላል። አንቺ እንዴት ብትንቂ ነው በሰው ፊት እንዲህ የምታዋርጅኝ? አንተን ሳይህ በቃ ያንገሸግሸኛል እያለችው ነው። ማየትም አልፈልግም አንተን ብላ ተነስታ ትታው ሄደይ ማለት ነው። ቲና ቲና ነይ እንጂ ቲና እያሉ ነው። ያው እሷ ደግሞ ተነዳ ተነስታ ሄደች ማለት ነው። ቆይ ምን አድርግ ነው የምታደርግ? ምን አድርግ ነው የምታደርግ? ምን አድርግ ነው የምትይኝ? እኔ እኮ ሁሉ ነገር እየገባኝ አይደለም እያለ እየጠየቃት ነው ልዑል ለሔዋና ማለት ነው። ሔዋና ደግሞ እንግዲህ ምንም አድርግ አላልኩም፣ ለፍቅራችን ትኩረት ስጥ ነው ያልኩ። ምን እኔ እንደሌላ ሰው እንድታየኝ አልፈልግም። እሺ ላለፈው ነገር በጣም ይቅርታ። አሁን ነገሮችን እያስተካከልኩ ነው። ከዚህ በኋላ ደግሞ ለአንቺ ጊዜ እሰጥሻለሁ፣ የትም አልሄድም አለ። እርግጠኛ ነህ ልዑል? በቅርብ ጊዜ በጣም ተቀይረሃል። ሁሌም እየጠፋ ነው የምትመስለው። ይውዬ ሁሉም ነገር እኮ ልክ አለው። ደግሞ ከአንቺ ምንም ነገር የሚበልጥብኝ ነገር የለም። እመኘኝ፣ እኔ መጎዳት አልፈልግም ልዑል። በዚህ ከቀጠልን ጥሩ አይመጣም እያለችው ነው። እኔ አንተን ከሁሉም በላይ ነው የማፈቅር፣ ችላ እንድትለኝ አልፈልግም። አውቃለሁ፣ በደንብ እንከባከብሻለሁ እያላት ነው ልዑል። ደስ ብሎታል። ከዚህ በኋላ ምንም ነገር አይፈጠርም። እኔን ቀጥረህ እንዴት ከሌላ ሰው ጋር ትሄዳለህ? አለችው። ይኸው እንግዲህ ደግሞ ይሄ አቢ የሚባል ጓደኛው ነው እንግዲህ ወደ ሔዋና ሲመጣ ያው አውቆ ከእሷ ጋር እሱ ጋር ለማጣላት ሔዋናን ለእሱ ለማድረግ እንግዲህ በዚህ ጋር የሉልን እህት ይዞ ብር ይቀበላል። በዚህ ጋር ደግሞ ጓደኛውን ሊያስጥለው ጎንበስ ቀና ይላል ማለት ነው። ፈጣሪ ከእንደዚህ አይነት ጓደኛ የጠበቃቸው አቦ አሜን በሉ። እኔ እኮ በጉጉት ነበር ስጠብቅ የነበረው አውቃለሁ ዮዬ። ለዛም እኮ ነው አሁን ይቅርታ የምጠይቅሽ። በዛ ሰዓት ስራውን ቶሎ የሚጨርስ መስሎ ነበር። ለዛ ነው እንጂ እንደዛ አላደርግም ነበር። ውስብስብ ቢሆንስ የኔ ፍቅር እንደዛ ቀላል ነው ማለት ነው? የወዬ አንቺ ለእኔ ከምንም ከምንም በላይ ነሽ። ከምንም ጋር ላወዳድርሽ አልችልም። የወዬ በጣም በእውነት ነው የምወድሽ፣ በጣም እወድሻለሁ። እኔም በጣም እወድሃለሁ። አዎ እንዲህ ስንዋደድ ነው የሚያምርብን። ፍቅር አጋጣሚ አይደለም፣ የከባድ ስራ ውጤት ነው። ማን ያለው እባክሽ? አላስታውሰውም። የሆነ መጽሐፍ ላይ ነው ያነበብኩት። ልክ ነሽ ይወዬ፣ ፍቅራችን የሁለታችን የስራ ውጤት ነው። እኔና አንቺ ደግሞ አብረን በመጠንከር አብረን መስራት አለብን፣ አብረን መስራት አለብን፣ መጠንከር አለብን እያለችው እያላት ነው ማለት ነው። እሷ ደግሞ ልክ ነህ ሉልዬ አለችው። አብረን መስራት አለብን። አየሽ ፍቅር እንደዚህ ነው። ፍቅር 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 ይዞኛል አለች ማለት ነው። እሱ ደግሞ ሳቀ። አንቺ ደምሮ ነው ደግሞ እንደዚህ ሆንሽ፣ ያው አንተ ልጀምር ብዬ ነው አለችው። ከዛ ተነስቶ ከወንበሩ አብራ ቁጭ ብሎ የኔ ቆንጆ ብሎ ተነስቶ አቀፋት ማለት ነው። ደስ ይላል ፍቅራቸው በጣም ደስ ይላል። ሞቅ ሞቅ ብሏል ማለት ነው። እዚህ ጋር ደግሞ አብሮ ቁጭ ብለዋል። አሁን እዛ ይች መናጢ መታ ጎትታ እህትየዋ በምን ምን እያደረግሽ ነው? ማን ስለሆነች ነው እግሯን ሰቅላ የምትቀመጠው? ልጇ ተንኮ እያንቋሸሻት ነው ብሎ እንትን አላት። በነገራችን ላይ ይቺ እህቱ ማለት ነው ሰይጣን ነች ማለት ነው። እሷ ማንን እንደያዘች አላወቀችም። እዚህ ጋር ምስኪን የሆነችዋን የሆነን አንጠልጥላ ልትጥል ትፈልጋለች። እሱ ደግሞ በጣም ነው የሚወዳት ማለት ነው። በማያገባት እየገባች ቆይ አንቺም ማነካሽ ማነካሽ ማለት ምን ማለት ነው? እሷ ናታ በደንብ አርጋ ነክታኛለች፣ በደንብ አርጋ አመሰቃቅላኛለች፣ ህይወቴን ነክተዋለች አለች። እያወራ ያለሁት ነገር ግልጽ ነው። የእሷ ፍቅር ልብን ዕውር ስላደረገው ብቻ ምንም ነገር አድርግልኝ ስትላት ታደርግላታለህ። እኔ ሰውን ግን ስለሆነ ነገር ስጠኝ፣ ገንዘብ ስጠኝ ስልህ ቆይ አባቢ ማሚ ላስፈቅዳት እያልክ ትቀባጥራለህ። በየሳምንቱ አይደል ገንዘብ የምሰጥሽ? ለዛ ለአብይ እየወሰደች እየወረወረች እንግዲህ እዚህ ጋር ደግሞ ለሔዋና በየጊዜው የሚሰጥ ይመስላታል ሌባ ማለት ነው። አንተ የምገዛኝ የምሰጠኝ ገንዘብ በቂ አይደለም፣ ለእሷ ሲሆን ግን በደንብ ታፈስላታለህ አለችው። ትሰሚኛለሽ? በምኔ በመጀመሪያ እኔ ገንዘብ ማባክን ሰው አይደለሁም። ሲቀጥል ደግሞ ከእሷ ጋር ሄደን የትም ብር አላባከንም።
እሷ ገንዘብ ጠይቀኝ አታውቅም። አትዋሽ፣ እንደዚህ እያልክ ራስህን አታታል። ልጅቷ ራሱ ልጅቷ ሲያት አይኗን አይተን ማወቅ እንችላለን። ብርም ገና ስትታይ ገንዘብ የምትፈልግ እንደሆነች ታስታውቃለች። ገንዘብ ባትፈልግ ኑሮ አንተ ጋር መታጡላትህም ነበረ አለች ማለት ነው። እኩያዋና አቅሟን ታውቅ ነበረ። በምን ይበቃሻል፣ ውጭልኝ ከዚህ አላት። አልወጣም አለች። ይቺ ሌባ የሆነች እህቱ ማለት ነው፣ በምን የምትባል ክፉ። እንኳን ደህና መጣሽ አለቻት ነው ለቲና ማለት ነው። የትሁት እንኳን ትሁት ጌታቸው እንኳን ደህና መጣሽ አለቻት። ምን ለማድረግ እየሞከርሽ ነው? ይሄ ምንድን ነው? በሙሉ ስምሽ እየጠራሁሽ ነው። ሰዎች እኮ በሙሉ ስማቸው ሲጠሩ ሁለት እጃቸውን ነው ከፍ የሚያደርጉት አይመስልሽም? የኔ ቆንጆ፣ እኔ ስሜ ቲና ነው። ይህን ስምሽ ከየት ነው ያመጣሽው? ተይ እንጂ አይሻልሽም? ጃምፒ ወይም ፖኒ ሁለቱ እንደውም ከአንቺ ጋር የሚሄድ ይመስለኛል። ከእኔ ጋር ያለሽ ችግር ምንድን ነው? ለምንድን ነው እንደዚህ የምትሆኝው? አለቻት። እንግዲህ የማርክ ጓደኛ ናት እንደዚህ የምትላት ማለት ነው። እኔ ምን ጸብ ይኖረኛል? ስለ አንቺ ትክክል እና ማንነትሽን ስላወቅኩኝ ወይስ ማንነት የተጋለጠብኝ ብለሽ ነው? አይደለም፣ እኔ ሳምንቴን ያደረኩት ገና በልጅነቴ ነው። ደግሞ ምንም አይነት ፋይል የለብኝም። ግን ቆይ ለምንድን ነው እዚህ ቢሮ ከገባው ጀምሮ በጥላቻ ነው የምትመለከችኝ? ምን አድርጌ ነው አለቻት ቲና ማለት ነው። ለምን አለቻት። እሷ ደግሞ አላማሽን ውስጤ ስለተረዳ ይሁን። የምን አላማ? እኔ አላማ የለኝም። ያው የአቶ ጌታቸውን ህልም እውን የምታደርጊበት ቀድሜ ተረድቼሽ ይሆናና እያለቻት ነው። እሷ ደግሞ ከአባቷ ጋር እንደዚህ አይነት ነገር ማድረግ አትፈልግም። አባቷን በጣም ትጠላዋለች። ይህኛዋ ደግሞ እንግዲህ ከአባቷ ጋር ተደራጅታ ያው ድርጅቱን እንትን ለማለት ለመውሰድ የምታደርግ ነው የመሰላት። ደግሞ ከእሱ ጋር እየሰራሽ እንደሆነ እየሰራሽ ቢሆንስ ማን ያውቃል አለቻት። እኔ ከዛ ቤት ስወጣ ገና 11 ዓመቴ 12 ዓመቴ ነው አለቻት። እንዴት እንደዚህ አይነት ነገር ታስቢያለሽ? ያጨው ያደርገኛል ብለሽ ታስቢያለሽ? እሱን ነገሮችን ሁሉ ባልሆነ አቅጣጫ እየተረዳሽ እንደዚህ አታወሳስቢያቸው። እኔ ምንም የተለየ እቅድ የለኝም። እባክሽ እንደዚህ አታድርጊ። ይሄ ለሁለታችንም አይጠቅመንም። እስኪ ይሁን የሚበጀውን ነገር እየቆየ እናየዋለን አለቻት ማለት ነው። በነገራችን ላይ ይች ልጅ እንደዚህ አይነት ሀሳብ የላትም። በጣም ምርጥ ልጅ ነች። አባቷ ግን ሴረኛ ነው። ይኸው ይሄ ልጅ ደግሞ የሆነን አገኛት። እየተከታተልከኝ ነው ልበል? አይ አጋጣሚ ነው። እሺ ግን አጋጣሚዎች ሲበዙ ያስፈሩኛል። የምትደብቂው ነገር ካለ አዎ አላት። ማለት አለችው። ማለቴ ሚስጥር ያለው የሚደብቀው ነገር ያለው ሰው ነው የሚፈራው ማለቴ ነው። እሺ ስራ አገኘህ ግን አለችው። እዚህ ሀገር ላይ ስራ ማግኘት ለማንኛውም ለምን ለመርካት ነግረው እሱ እኮ ያግዝሃል። ማርክ የመርህ ሰው ነው። እንደ ማንኛውም ኢትዮጵያዊ ተወዳድሬ ካልገባሁ የሚያስገባኝ አልመሰለኝም። ጠይቀኸዋን? አይ አልጠየቅኩትም። አይ ግን አለ አይደል ማርክ ማርክ ነው። እኔ እኮ ብትጠይቀው እኔ ግን ብትጠይቀው ባይነኝ አለችው ማለት ነው። እኔም ልዑል እንዲያግዝ እነግርሃለሁ። ልዑል ማን ነው? ልዑል ፍቅረኛዬ ነው። ፍቅረኛ አለሽ እንዴ? አዎ። ደግሞ ልዑል አታውቀውም እንዴ? ምነው ፍቅረኛሽ actor ነው እንዴ? አይ እንደዛ ስለሆነ ማለት ሳይሆን የማርክ best friend ስለሆነ ነው አለችው። አይ ቀልዴን ነው የማውቀው መሰለኝ። ስራውን ደግሞ class እንደጨረስኩኝ ትኩረት አደርግበታለሁ። እሱ ያው ፍቅረኛ ትሆነኛለች ብሎ ነበረ። ያው ግን ተቀድሟል ማለት ነው። እሺ ደስ ይላል። በቃ እንሂድ ተባብለው ሄዱ ማለት ነው። ናትዬ እያለች ወይ የኔ ውድ እንዴት እኮ እንደናፈከኝ እያለች ነው ደግሞ ይቺ የማርክ ጓደኛ ልጇን እያወራች ነው። እና ቤተሰቦችዬ አለሁልህ የኔ ውድ ምንም አልልም። ትንሽ ብንቀራረብ እኔ እኮ ርቀቱ ሊገለኝ ነው እያለች ነው ማለት ነው።
እና ለማንኛውም ቤተሰቦችዬ ሁላችሁም like እና share subscribe እያረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ቤተሰቦች እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን። በስደት የተበተነውን ሁላችንን በሰላም ለሀገራችን ምድር ያብቃን። ያሰብነውን ሁሉ ያሳካልን። ሀገራችንን ኢትዮጵያ መሀሏን ገነት ዳሯን እሳት ያድርግልን። ሀገራችንን ከጦርነት፣ ከመከራ፣ ከችግር፣ ከሁሉ ፈተና ሁሉ ይጠብቅልን። ሰላም፣ አንድነትን፣ መተሳሰብን ለህዝባችን ይላክልን ማለት ነው ፈጣሪያችን። እና የምወዳችሁ የማከብራችሁ ሰላማችሁ ብዝት ትርፍርፍርፍርፍርፍ ይበልልኝ። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ብዝት ይበል እና ሁላችሁም ታዲያ like፣ share፣ subscribe ማድረግ አትርሱ። እናመሰግናለን ስለነበረን ቆይታ። Bye bye።